ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክርነት ሐውልት አንቺ ነሽ። ኢያሱ እስራኤልን እንዲህ ይላቸዋል፣ የእስራኤል አምላክ ታመልኩ ወይስ የምድያምን አምላክ ታመልኩ? ማንን ታመልኩ አላቸው። እኛስ የእስራኤል አምላክ እናመልካለን እንጂ ሌላውን አናመልክም አሉ። አሁን እናመልካለን ቢሉ የሚፈቅድላቸው ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። ምን ይሆንባችሁ አላቸው። አንተ ያልከው ይሁንብን አሉት። እሱም ሦስት ገጽ ያላት ድንጋይ ከተመሳከለ ጎዳና ላይ ተክሎ የወጣ የወረደው ያለፈ ያገደመው ኢያሱ ከእስራኤል ጋር የተማማለባት ያቺ ድንጋይ እያሉ ያነሷታል። ሐውልት የእመቤታችን ሦስት ገጽ መሆኗ የሦስት ድንግልናዋ፣ ከታች አንድ መሆኑ የአንድነት፣ ሦስት መሆኑ የሦስትነት፣ የሦስቱ ሥላሴ ምሳሌ፣ አንድነት ሦስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል። አንድም ሐውልተ ስምዕ ዘኢያሱ፣ የኢያሱ መታወቂያው አንቺ ነሽ። ኢያሱ ማለት የመታወቂያ ስሙ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። የመድኃኒትነቱ ምሳሌ የሚሆን ጌታ ኢየሱስ ክርስቶስ ከአንቺ የተወለደ፣ ኢያሱ ማለት መድኃኒት ማለት ነው። የመድኃኒትነቱ ምሳሌ ነው። ኢየሱስ ክርስቶስ ከአንቺ ተወልደዋልና ዘያድኅኖሙ ለሕዝቡ እምኃጢአቶሙ እንዲል። ኢያሱ ማለት ነገዱ ከነገደ ኤፍሬም ነው። ሐውልት የእመቤታችን።
ጸምር ዘጌዴዎን።
የጌዴዎን ብፅዕት አንቺ ነሽ። ጸምር ዘጌዴዎን ማለት እንደምን ነው ቢሉ መልአኩ መጥቶ ጌዴዎን እግዚአብሔር ምስሌከ፣ እግዚአብሔር በአንተ አድሬ እስራኤልን ከምድያም ሰዎች አድናቸዋለሁ ብሏል፣ ሂድ አለው። ቆይ መሥዋዕት ልሰዋ ብሎ ሄዶ መሥዋዕት ሰውቶ ሥጋውን በቅርጫት ደሙን በግብት አድርጎ ይዞ መጣ። ድንጋዩን ጠፍጥፎ እንጨቱን ረብርቦ ሥጋውን በዛ ላይ ቢያደርገው መልአክ በዘንግ ቢመጣለት እሳት አቃጥሎለታል። እሳት የሥልጣነ እግዚአብሔር፣ ሥጋ የአሕዛብ፣ ሕለት የኵናተ ጌዴዎን። አንድም ጸምር ለዘርጋ በጸምሩ ላይ ጠል ይውረድ ዙሪያውን ይቡስ ይሁን አለው። ይሁንልህ አለው። ሁለተኛ ሦስተኛ ጸምር ልዘርጋ ጠሉ በመካከሉ ይቡስ ይሁን ጠሉ በዙሪያው ይውረድ አለው። ይሁንልህ ብሎታል። ሁሉም ሆኖለታል። ይህ ምሳሌ ነው። ጸምር የእስራኤል ጠል የረድኤተ እግዚአብሔር። ጠል በመሃል መውረዱ እስራኤልን የመራዳቱ፣ በዙሪያው አለመውረዱ አሕዛብን ያለመራዳቱ ምሳሌ። አንድም ጸምር የእስራኤል ጠል የመቅሠፍተ እግዚአብሔር፣ በሁለተኛው በመካከል አለመውረዱ እስራኤልን ያለማጥፋቱ፣ በዙሪያው መውረዱ አሕዛብን የማጥፋቱ ምሳሌ። አንድም ጸምር የእመቤታችን ጠል የጌታ ምሳሌ ነው። በመሃል መውረዱ ጌታ ከእመቤታችን መወለዱ፣ በዙሪያው አለመውረዱ እመቤታችን እንበለ ዘርእ የመውለዷ ምሳሌ፣ በዙሪያው መውረዱ ሌሎች ሴቶች በዘር በሩካቤ የመውለዳቸው ምሳሌ። ጌዴዎን ማለት ጽኑ ጽንዐ እግዚአብሔር ማለት ነው። ነገዱም ከነገደ ምናሴ ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሽቱ የሚቀባባት፣ ሽቱ የሚያኖሩባት፣ ኢያሱ ነገሥታቱን እየቀባ የሚያነግሥባት፣ ሽቱ ያኖሩባት ቀርን አንቺ ነሽ። ኢያሱ አራት ሽቶ አምስተኛ ዘይት አጣፍተው ከቤተ ሌዊ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ መንግሥት የሚገባው ከቤተ ይሁዳ የተወለደ ቀኝ ቀኝ አካሉን ተቀብቶ መንግሥትን ገንዘብ ያደርጋል። ጌታም ከአራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ከእመቤታችን ነስቶ ክህነትን መንግሥትን ገንዘብ የማድረጉ ምሳሌ። አንድም ያቺ ሰያሚ እንደሆነች ጌታም ሰያሜ ካህናት ሰያሜ መንግሥት ነውና። ሳሙኤል ማለት ሰምዐኒ እግዚአብሔር ማለት ነው። ነገዱም ከነገደ ሌዊ ነው።
ሥርው ዘእሴይ እንተ ባቲ ተመካሕ።
እሴይ የተመካባት፣ እሴይ ደስ የተሰኘባት ልጅ አንቺ ነሽ። ወኢይኩን ዘእንበለ ሥርው ወእምከመ ይትሜካሕ፣ ወእምከመ አድማዕነ ንትሜካሕ እንዲል፣ ወኢይኩን ዘእንበለ ሥርው ወእምከመ አድማዕነ ንትሜካሕ እንዲል፣ እሴይ የተመካባት ስር አንቺ ነሽ። አንድም እሴይ ደስ የተሰኘባት የእሴይ ልጅ አንቺ ነሽ። እሴይ ማለት እሱይ፣ እሴት፣ ርኩብ ማለት ነው። ነገዱም ከነገደ ይሁዳ ነው።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። ይህች የአሚናዳብ ሰረገላ ፈጣን ናት። እመቤታችንን በበጎ በበጎ ነገር ይመስላታል። ፈጣን እንደሆነች እመቤታችንም ልዝብ ናት። እመቤታችንም በንጽሕና በቅድስና የለዘበች ናትና። አንድም ይህቺ የአሚናዳብ ሰረገላ ፈጣን ናት። እመቤታችንም የሰው ልጅ እንባ በማበስ ጸሎት በመስማት ፈጣን ናትና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ላዕሉ ቀራንባ ይላታልና። አንድም ይህ ናዳብ ነገዱ ትውልዱ አልታወቀም። አንድም የዳዊት ዘመድ ነው። ሚን ትርፍ ናዳብ መንፈስ ቅዱስ የመንፈስ ቅዱስ ማደሪያ ነች ሲል ለዳዊት ሀብተ በገና እንደተገለጸለት ለአሚናዳብም ሀብተ ሰረገላ ተገልጾለታልና።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ። ዳዊት በገና በደረደረ ጊዜ መሰንቆ በመታ ጊዜ ደውያት ይወድቁ ነበረ። ከዚሁም ሳኦል መንፈሰ ርኩስ አድሮበት ዳዊትን በገና ደርድርልኝ ይለው ነበረ። ሲደረድርለት ደዌው ይወድቅ ነበረ። ይህ ሁሉ መሆኑ ጌታ እመቤታችን በዳዊት አብራክ እንደሆኑ ነውና። አንድም የዳዊት የሃይማኖትን ዋጋ የምታሰጭው አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ኅሩይ ፍቁር ማለት ነው። ነገዱም ከነገደ ይሁዳ ነው።
ወአክሊሉ ለሰሎሞን።
የሰሎሞን ቃቲም ቀለበቱ አንቺ ነሽ። የክብሩ ዘውዱ አንቺ ነሽ። ይህስ እንደምን ነው ይሉ ለሰሎሞን ሐሩር ግርማ ሞገሱ፣ ትምህርተ መንግስቱ ግርማ ሞገሱ የምትባል ሐሩራኤል ጩራኤል የምትባል ስመ እግዚአብሔር የተጻፈበት ቀለበት ነበረችው። ሐሩራኤል ጩራኤል የምትባል ስመ አምላክ የተጻፈባት ቀለበት ነበረችው። ከሴት ሲደርስ ከአንበሳ ወደብ ከባኞ ከሽንት ቤት ሲሄድ ከወንበር ከዙፋን አስቀምጧት ይሄዳል። ከዕለታት አንድ ቀን ከዙፋኑ ከክብር ቦታ አስቀምጧት ሳለ ወደ ሽንት ቤት ወደ ባኞ ቤት ሄዶ እስከሚመጣ በዚህ ቅጽበት ውስጥ ዙፋኑን ስልጣኑን ሰይጣን ተቆጣጥሮታል። ሰይጣን እንዳይነካት ታቃጥለዋለች። ከነ ዙፋኑ ከነ ጠረጴዛው አንስቶ ወስዶ ከባህር ጣላት። እርሱም ገብቶ በሰሎሞን ወንበር ላይ ጠላት ዲያብሎስ ሰሎሞንን መስሎ ቁጭ አለ። ሰሎሞን ባኞ ቤት ደርሶ እስከሚመለስ ድረስ ሰይጣን ዙፋኑን ቀምቶት የገዛ ጥበቃው በር ላይ አላስገባ አለው። ኧረ እኔ ሰሎሞን ነኝ አለው። ሰሎሞንማ ከዙፋኑ ተቀምጦ ስንት ሰሎሞን አለ፣ ከየት የመጣ አጭበርባሪ ነህ ብሎ የገዛ ጥበቃው የቆመ የሚፈልጥ የወደቀ የሚፈልጥ፣ የቆመ የሚቆርጥ የወደቀ የሚፈልጥ የሚታዘዘው የገዛ ጥበቃው በግልግጫ በጡጫ እያለ ከቤተ መንግሥት አውጥቶታል። ያም ጠላት ሰይጣን ከዙፋኑ ተቀምጦ የማይፈርድ የማይናገር ሆኗል። ሕዝቡም ሰሎሞን ልማድ ለወጠብን፣ ፍርድ አጓደለብን ብለው ለሕዝቡም ቢሉ ለልጁም ለሚስቱም ቢሉ አንድም ሳቤላ የምትባል ነቢይት ነበረች። ለእሷ ሄደው አማከሯት። ዳግም ሕግን በፊቱ እያጠፋፋችሁ የሚነሳውን እየጣላችሁ የሚጣለውን እያነሳችሁ እያበላሻችሁ አንብቡት። ሰሎሞን ከሆነ የተሳሳተውን አቃንቶ ይመልሳቸዋል አለቻቸው። እነሱም መጽሐፉን እያበላሹ የሚወድቀውን እያነሱ የሚነሳውን እየጣሉ አነበቡ። የማይመልሳቸው ሆነ። ጊዜ ይፍታው ብለው ጥለው ወጥተዋል። ሰሎሞንም በገዛ ከተማው ከተማ ለከተማ እየዞረ እየለመነ የሚበላ ሆኗል። እዛም ሰይጣን እየተከታተለ ሰዎች ራርተው እንዳይሰጡ ልቦናቸውን አስጨክኖ የሚዘክረው አጥቶ ወደ መንደር ሄዶ የሚያበላው የሚያጠጣው አጣ። በገዛ ከተማው 2 ሳምንትም ቢሉ ወር 3 ወርም ቢሉ ለምኗል። ከመንደር እየሄደ የሚሰጠው ያጣ። ከመስግራን አሳ ከሚያጠምዱ ሄዶ ለመናቸው።
ከመስክራን አሳ ሄዶ ቢለምናችሁ ይህ ዘብዛባ እኛ እንቅልፍ አጥተን ስንደክም ያደርንበትን አሳ ልንሰጠው ነው፣ ስመ እግዚአብሔር ጠርቶብናል አናልፈውም ብለው የሞተ አሳ አውጥተው ሰጥተውታል። እሱም ረሃቡ ጸንቶበታልና ሆድ ዕቃውን ቀድጄ እበላለሁ ሲል ያ ሰይጣን ከነጠረጴዛው ወስዶ ከጣለው ባህር ላይ ቀለበቱን በልቶ የዋጠ አሳ ኖሯል። ያችን ቀለበቱን ከአሳ ሆዱ ሲያገኛት አንቺ ቀለበቴ ነሽ ከዚህ ምን አመጣሽ ብሎ ከእጁ ያስገባት ወዲያው እንደ አውራ ንብ እንደ ንብ አውራ ክብብ ክብብ ንጉሳችንን ከዚህ ምን አመጣው ብለው ክብብ ክብብ አድርገውታል። እርሱም ለ15 ቀንም ለ2 ወርም ቢሉ ስልጣኔን የቀማኝ ጠላት ዲያብሎስ አለ ብሎ መርበብተ ሰሎሞንን ደርሶ እወጣለሁ ሲል አንገቱን አንቆ ይዞት ጉድጓድ አስቆፍሮ በህንድ ውቅያኖስ አስቆፍሮ ቀብሮታል። እንዳይወጣ መርበብተ ሰሎሞንን ስመ እግዚአብሔር አትሞበት ቀርቷል ይላል። ሰሎሞን ስለዚህ ያበቃው ምንድን ነው ቢሉ ከዕለታት አንድ ቀን ወደ ቤተ መንግሥት ሲገባ ከበር ላይ ድሃ ስመ እግዚአብሔር ጠርቶ ሲለምን ድምፅ ሰማ። ይህ ሰው ምን ሆነ ነው የሚለምን አሉት። እርቦት አሉት። ረሃብ ምንድን ነው ብሎ ነበርና ይቅመሰው ብሎ ነው። ምን ያድርግ ለመሆኑ? ቀድሞ አባቱ ዳዊት ንጉሥ ነው። በሞግዚት አደገ፣ በማር በወተት አደገ። በ12 ዓመቱ በአባቱ ዙፋን የእስራኤል ንጉሥ ሆነ። ረሃብን በወዴት ይወቀው ይቅመሰው ብሎ ነው። ያቺ የሰሎሞን ቀለበት በቀለበት ምክንያት መንግስቱ እንደተመለሰች በአዳም የሄደች ልጅነት በእመቤታችን በኩል ተመልሷልና፣ አንድም የሰሎሞን የክብር ዘውዱ በቀለበት ምክንያት የምታስከብረው እንደተመሰለች ለዓለም ሁሉ መክበሪያ ለሰው ሁሉ ክብር አንቺ የሰሎሞን አክሊል ነሽ አለ። ሰሎሞን ማለት መስተሳለም ማለት ነው።
ገነት ዕጹብ ወአዘቅት
የታጠረች በውስጥ በአፋ የታጠረች ተክል በድንጋይ የተገጠመች የውሃ ጉድጓድ አንቺ ነሽ። ይህችን ተክል ሌባ ወንበዴ ሌባ እንዳይደርስባት፣ አውሬ እንዳይተነፍስባት በውስጥ በአፋ ያጥሯታል፣ ይቀጥሯታል። ይህንንም የውሃ ጉድጓድ ጠላት የመርዝ ንስናሽ እንዳይጥልበት ለ50 ለ60 የማይነሳ ድንጋይ ይገጥሙታል። ለ50 ለ60 የማይነሳ ድንጋይ እንዲገጥሙት ጠላት የመርዝ ንስናሽ እንዳይጥልበት እመቤታችንም ልማደ አንስት ዘራ ወራዙት የለባትምና ጠላት እንዳይደርስበት አውሬ እንዳይተነፍስበት በውስጥ በአፋ እንዲያጥሯት እመቤታችንም የሐልዮ ኃጢአት የለባትም አጋንንት አይተነኳኮላትም እና አንድም መንፈስ ቅዱስ አቀባ እምከርሰ እማ ይላታልና ተክል ገነት የእመቤታችን ምሳሌ ተክል የእግዚአብሔር ቅጥር የረድኤተ እግዚአብሔር ምሳሌ
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። አብዛኛው ትርጓሜ እንደ ውዳሴ ማርያም ትርፍ ከአክዓብ ከተጣላ ከታረቀ በኋላ እሷ የምትመካባቸው 450 ነቢያተ ሐሰት ካህናተ ጣዖትን ኤልያስ አስፈጅቷቸው ነበረና 850ውንም አስፈጅቷቸው ነበረና ከአክዓብ ሲታረቅ ከኤልዛቤል አልታረቀም ነበረ። እርሷም ኤልያስ ወደ ከተማ እንደመጣ አውቃ በዚች ከተማ ወይ እኔ ኖሬባት ወይ አንተ ኖረባት እንጂ እንዲሁ መኗኗር አለ ብላ ስትዝት መልአኩ መጥቶ ኤልያስ እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ኤልዛቤልን ያህል ንግሥት ተጣልተህ በዚህ አገር ሰላም ብለህ ተቀምጠሃል፣ ሂድ እንጂ አለው። እርሱም ደንግጦ የአንድ ቀን መንገድ ያህል ሲሄድ ወነበረ ታሕተ ዕፀ ከርሚን ይላል። ከደዶ ጥላ ስር አረፈ። እምኩሉሰ መከራ ንስአ ለነፍሴ፣ አባት እኔ ከአባቶቼ አልበልጥ ከዚህ ሁሉ መከራ ነፍሴን ከኔ ውሰዳት ብሎ ምርር ብሎ የተናገረው በዚህ ሰዓት ነበረ። ረሃብ ጸንቶበት የአንድ ቀን መንገድ ተጉዞ ከደዶ ስር አርፎ ሳለ መልአኩ ይቀሰቅሰዋል። ቀና ቢል እንጀራ በአገልግል ውሃ በመንቀል ከተራስጌው አገኘ። ይህንን ተነስተህ ተመገብ ብሎታል። ተመግቦ ተመልሶ ተኛ። ሁለተኛ ቀሰቀሰው፣ አሁንም ተመግቦ ተኛ። ሶስተኛ ቀስቅሶት ብላ እስከ ትጸግብ እስመ ርሑቅ ፍኖትከ ብሎታል። መንገድህ ሩቅ ነውና በደንብ በልተህ ተጓዝ ብሎታል። አንድ ቀን በበላው 40 ቀን ተጉዟል። ሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ እንዲል ለኤልያስ ኃይል ጽን ሆኖ በዚያው እንዲያደርግ አድርጎታል። ኤልያስ መሶበ ወርቅ አንቺ ነሽ። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ኅብስት የሥጋ ወደሙ፣ ኤልያስ የምእመናን፣ ኤልያስ ማለት ዘይት ማለት ነው። ኤልያስ ማለት ዘይት ማለት ወነበረ ታሕተ አቲ ወገደፈቶ ታሕተ አቲ ዕፀ ኤልያስ ወአቲ መስፈርተ ኤልያስ ታገምር 10 ምክያዳተ ወይን እንዲል። ኤልያስ ነገዱ ከነገደ ስምዖን ነው። ኤልያስ ነገዱ ከነገደ ሌዊ ነው።
መስብክት ዘኤልሳዕ።
መስብክት ዘኤልሳዕ፣ የኤልሳዕ ልዑክት ማሰሮ አንቺ ነሽ። ይህስ እንደምን ነው ቢሉ በረሃብ ዘመን ደቂቀ ነቢያት ወደ ኤልሳዕ መጥተው ከተጫወቱ በኋላ ሊሄዱ ሲል ደቀ መዝሙሩን ግያዝን ጠርቶ ቅጠል ቀቅለህ ስጣቸው፣ ጎመን ማለቱ ነው። ቀቅለህ ስጣቸው አለው። እርሱም መራራውና ጣፋጩን ሳይለይ ቀቅሎ ቢሰጣቸው ሕምዝ ባቲ ለልኡክተ ኤልሳዕ፣ መርዝ አለበት አሉ። እንግዲያውስ ስንዴ ዱቄት አምጥተህ አላትመህ ስጣቸው ብሎ አላትሞ ቢሰጣቸው ምረቱ ጠፍቶ ጣፍቷቸው በልተዋል። ይህ ምሳሌ ነው። ልዑክት የእመቤታችን፣ ላተን የመለኮት፣ ቅጠል የትስብእት፣ ምረት የፍዳ የመርገም። ኤልሳዕ ልዑክት የእመቤታችን፣ ኤልሳዕ ማለት መልአክ ሐዋርያ ማለት ነው። ኤልሳዕ ማለት ነገዱ ከነገደ ይሳኮር ነው።
ጽንስ ምስለ ድንግልና ዘኢሳይያስ።
ናሁ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። ቅቡእ ቅብአተ እሴይ ማለት ነው። ይህንን ስም እናት አባቱ አንድም የኋላ ሰዎች አውጥተውለታል። በትንቢቱ እንዲረባ እንዲጠቅም አውቀው። ኢሳይያስ ማለት መድኃኒት ነው። ነገዱም ከኢሳይያስ ነገዱም ከነገደ ስምዖን ነው።
ብኵርና እንበለ ሩካቤ ዘዳንኤል።
እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ዘተበትከ እምደብር ነዋኅ ወይትቀደስ ቅድስተ ቅዱሳን ይብለከ ራእየ ነቢያት እንዲል ነቢዩ ዳንኤል በግበ አናብስት በባቢሎን ሳለ ዕንባቆም ለአጫጆች ምግብ ይዞ ሲሄድ መልአኩ፣ ዕንባቆም ምግብ ይዞ ለአጫጆች ይዞ ሲሄድ ዕንባቆም ወአብሰለ ተብሲተ ከመ ይስእል ምሳሐ ለእለ ያጽዱ ይላል። ለአጫጆች ምሳ ይዞ ሲሄድ መልአኩ መጥቶ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግበ ባቢሎን አለው። ይህንን ምሳ ወስደህ ለዳንኤል በባቢሎን ላለ ወስደህ ስጠው አለው። አይቴ ሀሎ ዳንኤል ወደ ባቢሎን ኢያአምራ ሲለው ሴት በማንጠልጠያ በአንዲት ጣቷ የቅሌ ቅሏን ይዛ እንድትወስድ እርሱም ወነሥኦ በስርተ ድማሁ ይላል። አንዲት ጸጉሩን አንጠልጥሎ ሳይከፍት ገብቶ መግቦ ሳይከፍት ወጥቶ መልሶታል። ይህ ምሳሌ ነው። ግብ የእመቤታችን፣ ዕንባቆም የመለኮት፣ ዳንኤል የምዕመናን ምሳሌ፣ ሳይከፍት ገብቶ ሳይከፍት መውጣቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ነገዱም ከነገደ ሌዊ ነው።
ወደብረ ፋራን ዘዕንባቆም።
ወደብረ ፋራን ዘዕንባቆም። ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ እንዲል ፋራን ማለት ኃያላን ማለት ነው። ኃያላን የተባሉ ሥላሴ ናቸውና የሥላሴ ማደሪያ ነሽ ሲል፣ የሥላሴ ማደሪያ ነሽ ሲል ዕንባቆም ማለት ኃያል ህዩል ማለት ነው። ነገዱም ከነገደ ስምዖን ነው። ዳንኤል ነገዱ ከነገደ ይሁዳ ነው።
ምስራቅ ዕጹብ ዘሕዝቅኤል።
ነቢዩ ሕዝቅኤል ምስራቅ ዕጹብ ዘሕዝቅኤል፣ በምስራቅ በኩል በደገኛ መቆለፊያ ተቆልፈሽ ያየሽ ምስራቅ አንቺ ነሽ። ይህስ እንደምን ነው ቢሉ ከምስራቅ ወደ ምዕራብ ሲገባ ወሜጠኒ መንገለ አዜብ ይላል። አዜብነቷ ለምስራቅ ነው። መለስ ቢል በምስራቅ በኩል አንዲት አዳራሽ በደገኛ መቆለፊያ ተቆልፋ ቀይ ጎልማሳ ከነአፋው እንደ ተቆለፈች ገብቶ እንደ ተቆለፈች ሲወጣ በዓለሙ ቁራ ሞልቶ ያንን በሰይፍ እየቀላ ሲጥላቸው ራእይ አይቷል። ይህ ምሳሌ ነው። አዳራሽ የእመቤታችን ቁልፍ የማኅተመ ድንግልናዋ ቀይ ጎልማሳ እንደተቆለፈች ገብቶ እንደተቆለፈች ሲወጣ ባሕቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ አፋ የሥልጣን እግዚአብሔር ቁራ አጋንንት ነው። እየቀላ መጥራቱ ሰው አምላክ አጋንንትን ከሰው ልጆች የማራቁ ምሳሌ። ዳንኤል ማለት ሕዝቅኤል ማለት ርሱይ፣ ሕዝቅኤል ማለት ነገዱ ከነገደ ሌዊ ነው።
ወሙጻአ ሕግ ዘቤተልሔም።
የሕግ መገኛ አንድም ሕግ ይወፅእ እምጽዮን አንሶሰወ ወአስተርአየት ሕግ እንዲል የሕግ መገኛ የምትሆን አንድም
እምምድረ ኤፍራታ ዘሚልክያስ።
ሚልክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ትንቢት የተናገረልሽ ቤተልሔም አንቺ ነሽ። ሚልክያስ ማለት መኑ ከመ እግዚአብሔር ማለት ነው። ሚልክያስ ነገዱ ከነገደ ንፍታሌም ነው።
ዕፀ ሕይወት ዘሲሎንዲስ።
ሰሎንዲስ የሚፈውስባት ዕፀ ሕይወት አንቺ ነሽ። ሰሎንዲስ ሁለት እጽዋት አሉት። በአንዲቱ ይፈውስባታል፣ በአንዲቱ ይገድልባታል። በፈላስፋ ጥርስ እመቤታችን አይመስላትም ብሎ ይህ ሰሎንዲስ አምኖ ተጠምቆ ብዙ ድርሳናትን ብዙ መጽሐፍትን ጽፏል። ይኸውም ሊቃውንት ሰሎንዲስኒ ሰመያ ዕፀ ሕይወት ወዕፀ መድኃኒት ለእግዝእትነ ማርያም ብለው ተናግረዋል። አንድም የሰሎሞን የፍልስፍና ስሙ ነው። ዕፀ ሕይወት ይእቲ ለእለ ይትመረኰዝዋ እንዲል የሰሎንዲስ እንዲል።
ወፈዋሲተ ቍስሉ ለናሆም።
የናሆም ከቁስለ ሐዘኑ የዳነብሽ አንቺ ነሽ። ባቢሎን ቁሰ ጽድቂ ወአልቦ ዘይፌውሰኪ፣ ባቢሎን አንቺን የሚያድንሽ የለም። እኔን ግን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ ያድነኛል ብሎ የተመካባት አንቺ ነሽ። ሰሎንዲስ ማለት ናሆም፣ ናሆም ማለት ነገዱ ከነገደ ዛብሎን ነው።
ትፍሥሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ቤተ ጽዮን እስመ ንጉሥኪ መጽአ እንዘ ይጼዐን ዲበ አድግት ወዲበ ዕዋል ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ነገዱም ከነገደ ሌዊ ነው።
ጽርሕ ንጽሕት ዘሚልክያስ።
ጽርሕ ንጽሕት ዘሚልክያስ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ነገዱም ከነገደ አሴር ነው።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው ባለሟል የምታደርጊያቸው አንቺ ነሽ።
እሞሙ ለሰማዕት።
የሰማዕታት እናታቸው አክሊላቸው አንቺ ነሽ። አንድም እሳት ስለት ብቻ ሰማዕትነት አይደለም፣ ስደትም ሰማዕትነት ነው። ስደትን ባርካ የሰጠቻቸው እሷ ናትና።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። ና እኅትነ እያሉ ያመሰግኗታልና አንድም በንጽሕና በቅድስና ትመሰላቸዋለችና።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
የደናግሉ የመነኮሳቱ መመኪያቸው አለኝታቸው አንቺ ነሽ። እንደምን ነው ቢሉ ልደታ ናት፣ በዓታ ናት፣ ኪዳነ ምሕረት ናት ብለው በቀን በሌሊት ገስግሰው ቤተ ክርስቲያን የሚሄዱትን አንድም ድርሳነ ኪዳነ ምሕረትን ታምረ ማርያምን እንስማ ብለው በጠዋት በማታ ገስግሰው ወደ ቤተ ክርስቲያን ለመሄድ የሚተጉትን አንድም ውስተ መምህራኒሃ ውስተ ድርሳናቲሃ ውስተ ታቦታቲሃ ይላል። ውስተ መምህራኒሃ ከመምህራኑ ቃሉን ሰምተን ወንጌሉን ሰምተን ታምሯን ሰምተን እንምጣ ብለው በመዓልትም በሌሊትም የሚተጉትን አንድም ውስተ ሕዋሳቲሃ በእንተ አእዳዊሃ ለገሰሳከ ወእንተ አብራኪሃ ለአቀፋከ ወእንተ አጥባቲሃ ለአጸራከ ይላል። ሕዋሳቶቿን አማላጅ በማድረግ ደናግሉን መነኮሳቱን ወራዙትን መመኪያቸው የድንግልናችን ዋጋ ታሰጭናለች፣ አስበ ምንኩስናችን ዋጋ ታሰጭናለች ብለው አንቺን ተስፋ ያደርጉ የሁሉ መመኪያ አንቺ ነሽ። በሌሊት በመዓልት ሲሆን በሌሊትስ እንደምን ነው ቢሉ የታደሉት የበረቱን ሌሊት መጥተው ይቆማሉ። ያልታደሉት ሌሊት እንሄዳለን ብለው ያሰቡትን ቀን መጥተው አስቀድሰው ይፈጽሙታልና እንዲህ አለ። የወራዙት የደናግል መመኪያቸው አለኝታቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ በለስ ዘተፀነስኪ።
ማንሻ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይግባው። የሰማነውን ቃል በልብ ሰሌዳችን ላይ ትጻፍልን። አባ ሕርያቆስ እንደባረከች እኛንም ትባርከን።